በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለይኩን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ይህን መጽሐፍ ቅዱስ ኤፍሬም ደርሶታል፣ ተናግሮታል። ኢትዮጵያዊ በሀገሩ ለባሃዊ በግብሩ ያሰኘዋል። ጥንተ ነገሩ እንደምንድን ነው ቢሉ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዷል። ሄደውም አርዮስን አውግዘው ለይተው ሃይማኖትን መልሰው ተመልሰው ካደሩበት ቦታ ቅዱስ ኤፍሬም ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ጠፈር ደርሶ ብርሃኑ በዓለሙ ሞልቶ አይቷል። እርሱም ይህንን ራእይ የገለጥክልኝ አምላክ ደገኛው ምስጢር ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ በእንዲህ አይነት ራእይ ያየኸው ባስልዮስ ዘቂሳርያ ነው። አምድ ጽኑ እንደሆነ ባስልዮስም በትምህርቱ የደቀ መዛሙርቱን ልቦና ያጸናልና፣ አምድ ብሩህ እንደሆነ እርሱም የምዕመናንን ልቦና በትምህርቱ ብሩህ ያደርጋልና። ቅዱስ ባስልዮስ ቁጥሩ ከ300 ሲሆን ለአውግዞተ አርዮስ የቀረበት ምክንያት አልታወቀም። በደዌ በእርግና ምክንያትም ቢሉ በርህቀተ ሀገርም ቢሉ ደርሶ ተመልሷልም ቢሉ አልታወቀም። ቅዱስ ኤፍሬምም ሚስጥሩን ወዲያው ሄጄ ልረዳው አላለም። ስንኳን መምህሩን ማናቸውንም ቢሆን ካወጡበት ቦታ መልሶ ሳያደርሱት ትቶ መሄድ ስርዓት አይደለምና መምህሩን መልሶ ከቦታው አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ በእንዲህ ያለ አርአያና አምሳል ያየሁት መንፈሳዊ ይሆን ወይስ ስጋዊ ሲል፣ ሁለተኛም እንዲህ አይነት ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ሲል፣ ሶስተኛም በጆሮ የሰሙትን ነገር በዓይን አይቶ መረዳት ይገባል ሲል፣ በሄደም ጊዜ እንዳየው ሆኖ አላገኘውም። ቅዱስ ባስልዮስ ኩፌት ደፍቶ ኩፋር ጠምጥሞ ወርቀ ዘቦ ካባ ላንቃ ለብሶ ምንጣፍ አስነጥፎ የወርቅ መነሳንስ ይዞ የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሰብስቦ ጉባኤ አስፍቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። እኔ ያየሁት መንፈሳዊ መስሎኝ ነበር እንጂ ለካስ ስጋዊ ነው። እስመ ጥበባት ይትከሰታ ለትሑታን ወአኮ ለእቡያን እንዲል እነሱንም ወይረሲዩ ነፍስቶሙ ከመ እንተ ሀለፈት ይላቸዋል። እስመ ውስተ ምይንት ነፍስ ኢተሃድር ጥበብ ውስተ ሥጋ ዘቅኑይ ለኃጢአት እንዲል። በእንዲህ ያለ ሰው እንዴት ጸጋ እግዚአብሔር ታድርበታለች? ወይስ ለመንፈስ ቅዱስ ሁለት ግብር አለው? ወይስ ሰይጣን ሲጫወትብኝ ይሆን? እያለ ይህን ሲያወጣ ሲያወርድ አምስት ነገር አይቶ ይረዳል። መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ያያል። ሁለተኛ ከአንደበቱ የወጣ ነጸብራቀ እሳት ሕዝቡን ሲያዋህዳቸው ያያል። ይህ ትምህርቱ ነው። ሶስተኛው ተሐዋስያን ከልብሱ ላይ እናርፋለን እያሉ ብር ትር ሲሉ ከእሳት እንደገባ ጅማት ርር ኩምትር ብለው እንደ ቆሎ ሲረግፉ ያያቸዋል። በዚህም የተቃወሙት ብዙ ናቸው። ምትሃት ቢሆን ነው እንጂ ፍጡር ፈጣሪ ይመስል እንዴት እንደ እሳት ያቃጥላል ብለው፣ ለእርሱ ግን አልፈረሰበትም፣ ለከዊነ እሳት በቅቶ ነበርና። አራተኛ ከማዕዝነ ቤተ መቅደስ ቆሞላችኋል፣ ኤፍሬም ኢትዮጵያዊ፣ ኤፍሬም ለባሃዊ ብላችሁ ጠርታችሁ አምጡልኝ ብሎ አስጠርቶ አስወሰደው። ቅዱስ ኤፍሬምም እጹብ እጹብ እያለ እያደነቀ ይሄዳል። እንዴት ስሜን አያውቅ በስሜ፣ ግብሬን አያውቅ በግብሬ፣ ሀገሬን አያውቅ በሀገሬ በምን አውቆ ጠራኝ ብሎ በሄደም ጊዜ ጥቂት ከተጨዋወቱ በኋላ ነገሩን ባይረዳለት አባቴ እንደዚህ ሆኖ ነገሩ አልተረዳኝም፣ ያንተ ቋንቋ ለእኔ የእኔ ቋንቋ ለአንተ እንዲገለጥልን ወደ እግዚአብሔር አመልክት አለው። ወደ እግዚአብሔርም ቢያመለክት የቅዱስ ባስልዮስ ቋንቋ ጽር ነው ለቅዱስ ኤፍሬም፣ የቅዱስ ኤፍሬም ቋንቋ ግዕዝ ነው ለቅዱስ ባስልዮስ ተገልጦላቸው በደገኛው ቃል ለቃል ተጨዋውተዋል፣ ተነጋግረዋል። ከዚህ በኋላ አባቴ እንግዲህስ ወዲህ ልሂድ አሰናብተኝ አለው። መንፈስ ቅዱስ አነሳስቶ ያመጣህ ከዚህ ልትኖር ነው እንጂ ልትሄድ ነው፣ ክፍልህ ከዚህ ነው ብሎ ሕዝባዊ ነው ቢሉ ድቁና፣ ዲያቆን ነው ቢሉ ቅስና ሹሞ በሀገረ ስብከቱ አኑሮታል። ቅዱስ ባስልዮስ ግን እንደዚያ ለብሶ መታየቱ ለአክብሮተ ወንጌል ነው እንጂ እርሱስ በውስጡ የለበሳት የምትኮሰኩስ የማቅ እላቂ ናት። ዛሬ አባቶቻችን ካህናት ለአክብሮተ ሥጋ ወደሙ ልብሰ ተክህኖ ለብሰው የወርቅ ጽና የወርቅ መስቀል ይዘው ወደ ቤተ መቅደስ እንደሚገቡ። አምስተኛው ወነበረት አሐቲ ብእሲት ዘእምአዝማደ ነገሥት ዘብዙ ኃጢአት ይላል። ከነገስታት ወገን የምትሆን ኃጢአቷ የበዛ አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታኖረው ነበር። ስለምን ቢሉ ተዘንግቶ ይቀርብኛል ስትል፣ አንድም ከብዛቱ የተነሳ ለመናገር ፈርታ አፍራ ያንን እንደታጠፈ ወስዳ ቅዱስ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት፣ ተፍቆላታል። ገልጣ ብታይ አንዲት ኃጢአት ቀርታ አገኘች። ይህንን ዘእጽብት ለነቢብ ይላታል። ይልቁንም ሳስባት የምታስጨንቀኝ ልናገራት ስል የምታሳፍረኝ ይህች ከባዱ ኃጢአቴ እንደምን ትሁን አለችው።
ይህስ ለልጄ ለቅዱስ ኤፍሬም ነው እንጂ ለእኔ አይሆንልኝም አላት። አሁን እንዲህ ማለቱ ለእርሱም አይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና፣ አንድም ስትሄድና ስትመለስ ድካም ያለበት መንገድ ነውና በብልሃት ቀኖና ለመስጠት ነው። እሷም ሄዳ ቅዱስ ኤፍሬምን አባቴ ከቅዱስ ባስልዮስ ዘንድ ተልኬ መጥቻለሁ፣ እባክህ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። አባቴ ትሕትና ልማዱ ነውና እንዲህ አለሽ እንጂ ለእርሱ ለሊቀ ካህናቱ ያልሆነለት ለእኔ እንደምን ይሆንልኛል? አይሆንልኝም አላት። አሁን እንዲህ ማለቱ ለእርሱም አይሆንለት ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ፣ ራሳቸው ከሚከብሩ ወንድማቸው ቢከብር ይወዳሉና፣ አሁንስ ተመልሰሽ ሂጂ። ነገር ግን በሄድሽ ጊዜ እንደ ቀድሞው በሕይወተ ሥጋ አታገኚውም። ሞቶ ካህናት ባጎበር አድርገው ወደ ቤተ ክርስቲያን ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከበድኑ ላይ ጣዪው ይፋቅልሻል ብሎ መክሮ ሰደዳት። ብትሄድ እንዳላት ሞቶ ካህናት ባጎበር አድርገው ይዘውት ወደ ቤተ ክርስቲያን ሲሄዱ አገኘች። በሕይወትከ መምህርየ አንተ ወድኅረ ሞትከ መምህርየ አንተ ስረይ ኃጢአታ ለአመትከ፣ በሕይወት ሳለህ ከሞትም በኋላ መምህሬ አንተ ነህና የእኔን የአገልጋይህን ኃጢአት አስተስሪልኝ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ይህም የካህናት ስልጣነ ክህነትን ያጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአትን እንዲያስተሰርዩ ለማጠየቅ። ከስምዖን ዘአምድ ጋር በያዕቆብ ዘንጽቢን ቤት በአንድ ሲማሩ አድገዋል። ከተለያዩ ዘመኑ ብዙ ነው። በዚያውም ላይ ተሹሟልና ሊጠይቀው ሄደ። ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር አገኘው። ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ከወዴት አገኘኸው አለው። ምን ነው መምህራችን ነግሮን የለምን አለው። መቼም ከሞተ ብለህ ነው እንጂ እርሱስ አልነገርንም አለው። ይመስክር ይመስክር ተባብለው ወደ መቃብሩ ዘንድ ሄደው አባታችን መስክርልን አሉት። ቅዱስ ባስልዮስም አስሩ ጣቶቹ እንደ ፋና እያበሩ አፈፍ ብሎ ተነስቶ በሕይወት እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ ሕዋሳትየ ወአዕጽምትየ ይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ወልድየ ብሎ መስክሮላቸዋል። ይኸውም የቅዱስ ኤፍሬምን ክብር ያጠይቃል። ቅዱስ ኤፍሬም በሕይወተ ሥጋ ሳለ መምህሩ በአጸደ ነፍስ ሆኖ የሚያመሰግነውን ምስጋና ተገልጦለት መናገር እጅግ ደግነት ነውና ኢትዮጵያዊ በሀገሩ ያሰኘው እስከዚህ ድረስ ነው። ለብሃዊ በግብሩ ያሰኘው እንደምንድን ነው ቢሉ ሞብርሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ ያንን እየሸጠ የዓመት ልብሱን የዕለት ጉርሱን እያስቀረ ለነዳያን ይመጸውተው ነበረ። ሲመጸውተውም በጻድቃን በሰማዕታት በመላእክት ስም አይመጸውተውም፣ በእመብርሃን ስም ብቻ ይመጸውተው ነበር። ምን ነው ጻድቃን ሰማዕታትን መላእክትን ንቆ አቃሎ ነውን ቢሉ ንቆ አይደለም፣ የእመብርሃን ፍቅር አላደርሰው ብሎት ነው እንጂ። ከፍቅሩ ጽናት የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጥቶ በዕድሜዋ ልክ በቀን በቀን 64 ጊዜ ጸልየው ነበር። የእመብርሃን ምስጋና እንዴት እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ውሃ ጠጥቼው እንደ ልብስ ተጎናጽፌው ምነው በኖርኩ እያለ ሲመኝ ይኖር ነበር። መንፈስ ቅዱስም የተመኙትን መግለጽ ልማዱ ነውና መንፈስ ቅዱስ ገልጦለት እልፍ ከ4000 ድርሰት አድርሷል። አኀዝ እግዚኦ መዋግደ ጸጋከ እስከ ማለት ደርሷል። ዕለቱ ሰንበት ጊዜው ነግህ ነው። የቀደመ ተግባሩን ጨርሶ ከመካነ ግብሩ ተቀምጦ ሳለ እመብርሃን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል። የብርሃን ድባብ ይዘረጋል። የብርሃን መጋረጃ ይጋረዳል። የብርሃን ዙፋን ይነጠፋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በይነ ምንት እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን፣ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት አንቺን ማመስገን የማይቻላቸው እኔ ደካማው አንቺን ማመስገን እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንዳናገረህ እንደገለጠልህ መጠን ተናገር አለችው። በተረቱበት ይረቱበት እንዲሉ ይህስ እንደምንድን ነው ቢሉ መልአኩ ቅዱስ ገብርኤል ትጸንሲ ባላት ጊዜ እፎ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል ስትለው እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ብሎ ረቷት ነበርና እሷም በተረታችበት ቅዱስ ኤፍሬምን ረታችው። እርሱም ተረቶ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ብልህ ደቀ መዝሙር ቅኔ ቆጥሮ ምስጢር አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ በቃሉ እንዲያደርሰው እርሱም ሰተት አድርጎ በቃሉ አድርሶታል። በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከመብርሃንም ለዘኮነ ምክንያተ ፍጥረት በህላዊሁ የሚባል ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ድረስ ውሃ መልቶ ይዞር ነበር። ያንን ከሶስት ከፍሎታል። አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ ብሎ በዙሪያው ወስኖታል። ውቅያኖስ ይባላል። ሁለተኛውንም እጅ ባለው አጽንቶ የብርሃን መመላለሻ አድርጎታል። ጠፈር ይባላል። ሶስተኛውን እጅ ከላይ ወስኖታል። ብጽብጽ ውሃ ነው፣ ሐኖስ ይባላል። ይህ ምሳሌ ነው። ጠፈር የመብርሃን ብርሃን የጌታ ምሳሌ። ይህማ በጠፈር ተመሰለች እንጂ መች በዕለት ተመሰለች ብሎ ዕለት የመብርሃን ጠፈር ከመብርሃን የነሳው ስጋ ብርሃን የጌታ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ኩሎ ሐመልማለ ዘርእ ዘይዘራ በበጊዜሁ ወበበአክፋሊሁ ባለ ጊዜ የስጋውያን ምግብ የሚሆን በማጭድ የሚታጨዱ አዝርዕት፣ በጥፍር የሚለቀሙ አትክልት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከመብርሃንም የመንፈሳውያን ምግብ የሚሆን ፍሬ ሕይወት ጌታ መድህን ክርስቶስ ተገኝቷልና በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት አበይት በገጸ ሰማይ ባለ ጊዜ የስጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከመብርሃንም የመንፈሳውያን ምግብ የሚሆን ፀሐይ ጽድቅ መድህን ክርስቶስ ተገኝቷልና በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኩሎ ዘመደ ዓሣት ወኩሎ ተሐዋስያን ዘቦ ላዕሌሁ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕያዋን ሆነው ጸንተው የሚኖሩ ሶስት አስራዋ ፍጥረታት ተገኝተዋል። ከእነዚህ ዕለቱን ወጥተው በረው በረው የሄዱ አሉ። ከዚያም የቀሩም አሉ። ዕለቱን ወጥተው በረው በረው የሄዱ የኢጥሙቃን፣ ከዚያው የቀሩ የጥሙቃን ምሳሌ። ወባረኮሙ ለኩሎሙ በአሐቲ በረከት ይላል ብሎ ዕለቱን ወጥተው በረው በረው የሄዱ ተመስጦ ጸጋ ያላቸው የሰማዕታት፣ በልብ የሚሳቡ የሰብአ ዓለም፣ በእግር የሚሽከረከሩ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ ጻድቃን። ዕለት የእመብርሃን ባህር የጥምቀት ምሳሌ ነው። አንድም ወጥተው በረው በረው የሄዱ ህድግዎ መነንዎ ለዘ ዓለም ብለው ዳዋ ጥሰው ጤዛ ልሰው ድንጋይ ተንተርሰው ግርማ ሌሊቱን ጸባ አጋንንቱን ታግሰው የሚኖሩ የባሕታውያን ምሳሌ። ከዚያው የቀሩ ሃይማኖት ተምረው ምግባር ሰርተው አስራት በኩራቱን አውጥተው በሕገ እግዚአብሔር ጸንተው የሚኖሩ የምእመናን ምሳሌ። ባህር የማይገባው ምሳሌ። አንድም በክንፍ የሚበሩ የፍጹማን ምእመናን፣ በእግር የሚሽከረከሩ የማዕከላውያን ምእመናን፣ በልብ የሚሳቡ የወጣንያን ምእመናን ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ በኩረ ፍጥረት ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከመብርሃንም ዳግማዊ አዳም የሚባል ጌታ ተገኝቷልና በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚእነ እምኩሉ ግብሩ እንዲል ይህችም የሥጋውያን እረፍት እንደሆነች ከእመብርሃንም የመንፈሳውያን እረፍት የሚሆን ጌታ መድህን ክርስቶስ ተገኝቷልና። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። ነገሩን ፈቀደ እግዚእ ብሎ ያመጣዋል። ፈቀደ እግዚእ ያግዕዞ ለአዳም። 5500 ዘመን ወደ ሲኦል ተግዞ በግብርናተ ዲያብሎስ ተይዞ ይኖር የነበረ አዳምን ነፃ ሊያወጣው ወደደ። ምነው አመስግነኝ ብትለው ወደ ጌታ ሄደ ቢሉ መክበሪያዋን ሲሻ ነው። ከዚያ ቅዱስ ሉቃስን ታኦፊላ ቴዎፍሎስ መኮንነ እስክንድሪያ ይለዋል። በእርሱ ስብከት ያመነ ነው። ዜና ሐዋርያትን ጻፍልኝ ብለው መክበሪያቸውን ሲሻ እምጊዜ ዕርገቱ ለእግዚእነ መድኅን ክርስቶስ ዘአኀዘ ይግበር ወይምሃር ብሎ ከጌታ ዕርገት ጀምሮ እንደጻፈለት፣ ጌታንስ ይሁን አዳምን ስለምን አነሳው ቢሉ አዳም አባቷ ነውና፣ ነገርን ከስሩ ውሃ ከጥሩ እንዲሉ ከጥንት ጀምሮ ተርኮ ለመናገር አንድም አስከትላው መጥታ ነበርና ቢያየው አነሳው። ሕዙነ ወትኩዘ ልብ፣ ሕዙነ ልብ ወትኩዝ ሲል ነው። እንዲህ አይነት ቅጽል ለመጽሐፍ ልማድ ነው። ስመ ወግብረ ወልድ ተመያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን አዝኖ ተክዞ ቆዝሞ ይኖር የነበረው አዳምን ነፃ ሊያወጣው ወደደ። አዳምን የቤተ ፈት ሐዘን አላገኘውም። ቤተ ፈት ይህን ጊዜ እበላ እጠጣ እከብር ነበርኩ፣ ዛሬ ግን አጣሁ፣ ነጣሁ፣ ተዋረድኩ ብሎ ነውና።
አዳም ግን አትብላ ያለኝን ዕፀ በለስ ቀጥፌ ሕጉን ተላልፌ እምነቴን አጉድዬ ፈጣሬን አሳዘንኩት ብሎ ነው እንጂ በገነት አደርገው የነበረው ተድላ ደስታ ቀረብኝ ብሎ አይደለም። አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ይህንን ለጌታ ሰጥተው ይተረጉሙታል። 5500 ዘመን ሲፈጸም ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ፣ ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። የእርቅ ምልክት ነው። ንጉሥ ሎሌውን የተጣላው እንደሆነ ቤቱን፣ ንብረቱን፣ ርስቱን፣ ጉልቱን ይወርስበታል። ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከከተማ አትውጣ፣ ከአደባባይ አትቀመጥ ብሎ ስርዓት ይወስንበታል። በታረቀው ጊዜ ግን ቤትህን፣ ንብረትህን፣ ርስትህን፣ ጉልትህን መልሼልሃለሁ፣ እንደ ልብህ ውጣ ግባ ብሎ ነፃነቱን እንዲፈቅድለት። አንድም ፍጡር ከሆነ ያለ ቦታ መኖር አይቻለውም። ከዚያውም ዘንድ ሰው ያላየውን ያልለመደውን ከሚሰጡት ያየውን የለመደውን ቢሰጡት ይወዳልና። አንድም ወደ ቀደመው ጌትነቱ ይመልሰው ዘንድ ወደደ። መንበረሂ ሶበ ሰመይከ ለበዎ ለመንበር እንዲል። ሰአሊ ለነ ቅድስት። ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ቅዱስ ያሬድ ለዜማ ማቅኛ አድርጎ ተናግሮታል። ቅዱስ ያሬድም ከአፋ አምጥቶ ከልቦናው አንቅቶ አልተናገረውም። ሰአሊን ሰአለ ካለው፣ ቅድስትን ቀደሰ ካለው ግስ አምጥቶ ተናግሮታል እንጂ። 5500 ዘመን በግብርናተ ዲያብሎስ ተይዞ ወደ ሲኦል ተግዞ ይኖር የነበረ አዳምን ነፃ ሊያወጣው ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ጥበቡን በልቦናችን ሳይልን አሳድሪልን። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ። ህዳጉን ብርሃን ብሎ እስኪያመጣው ድረስ አርስቱን ሰረቀ አለ። ፈቀደ እግዚእ ብሎ ነበርና ይኸውም አልቀረም። ዘር ምክንያት ሳይሆነው በግብረ መንፈስ ቅዱስ ያለ ዘርአ ብእሲ በስጋ ከድንግል ተወለደ። በስጋ አለ፣ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። ልደቱን እንበለ ዘር ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ፣ ድኅረ ዓለም ከመብርሃን ያለ አባት መወለዱ፣ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳናልና። ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል። አንድም በዘር በሩካቤ ተወልዶ ቢሆን ለአይሁድ ሩቅ ብእሲ ወልደ ዮሴፍ ማለት በተመቻቸው ነበር። ሶበሰ ተወልደ በዘርአ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ እምረሰይዎ ሐሰተ እንዲል። ያውስ ቢሆን ልደቱን ተፈትሖ ካላቸው ያላደረገውን ከድንግል ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢቱ ወነገረኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ ውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌው ከአዳም ከኅቱም ምድር ተገኝቷል። ጌታም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ፣ ሔዋን ከኅቱም ጎን ስትገኝ ሕማም እንዳልተሰማት፣ እመብርሃንም ጌታን በኅቱም ድንግልና ስትወልደው ምንም አይነት ሕማመ ወሊድ አልተሰማትምና፣ ሔዋን ከጎኑ ስትፈጠር አዳምን ምንም አይነት ሕማም እንዳልተሰማው ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና ሲወለድ ሕማም አልተሰማውምና፣ አንድም ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷልና ጌታም ከኅቱም ማኅፀን የመገኘቱ ምሳሌ ነው። ጽምዓ እስራኤልን ያበረደ ውሃውን ከኅቱም እብን እንደተገኘ ጽምዓ ነፍሳትን ያበረደ ማየ ሕይወት ጌታ ከኅቱም ማኅፀን የመገኘቱ ምሳሌ። አንድም ጽምዓ ሶምሶንን ያራቀች ውሃ ከኅቱም መንሰክ አድግ እንደተገኘች ጽምዓ ነፍሳትን ያራቀ ማየ ሕይወት ጌታም ከኅቱም ማኅፀን የመገኘቱ ምሳሌ ነው። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩ እንደምንድን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንዲል፣ እሷ ድንግል ወእም እየተባለች ስትመሰገን እንድትኖር እርሱም አምላክ ወሰብእ እየተባለ ሲመሰገን ይኖራልና። አንድም የእሷ እናትነቷ ድንግልናዋን፣ ድንግልናዋ እናትነቷን እንዳለወጠው ሁሉ የእርሱም ሰው መሆኑ አምላክነቱን ወአምላክነቱም ሰው መሆኑን አልለወጠውምና። ወአድኀነነ፣ ተወልዶም ከመከራ ሥጋ ከመከራ ነፍስ አዳነን። ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ። ላዕሌሃ ለሔዋን ድኅረ ፈትሐ ሲል ነው። በሕማም ለዲ ወወለድኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅነይኪ እንዲል፣ ሕማምሽን ገዓርሽን ድካምሽን የብዙ ብዙ አደርገዋለሁ ብሎ ከይሲ ባሳታት በሔዋን ላይ ከፈረደባት በኋላ ሰምረ ልቡ ሀበ ፍቅረ ሰብ፣ ልቡ የሰውን ፍቅር ወደደ። ወደደናም ወአግዓዛ ሔዋንንም ነፃ ወጣት። ምነው ያሳታትማ ዲያብሎስ አይደለምን? ስለምን ከይሲ አለው ቢሉ በግብሩ ነው። እባብ ጥቂት ስቁረት ቀዳዳ ያገኘ እንደሆነ ጥልቅ ብሎ ገብቶ ያሰፋታል። ሰይጣንም በነፍስ ላይ ጥቂት ኃጢአት ያገኘ እንደሆነ ጥልቅ ብሎ ገብቶ ያቺን ነፍስ ከፍሬ ሃይማኖት ከጸጋ መንፈስ ቅዱስ ይለያታል። እምከመ ረከበ ንዑሰ ሙባአ ውእቱ ያርህቦ ለንዑስ መካን እንዲል፣ አንድም እባብ ከሰውነት አንዱን አካል የነከሰ እንደሆነ መርዙን በሰውነት ሁሉ አሰራጭቶ ሰውነትን ሁሉ እንዲጎዳ፣ ሰይጣንም በአንድ በሔዋን ባደረገው አመፅ ሰውን ሁሉ ጎድቷልና። አንድም በማደሪያው በስመ ሀዳሪ ይጸዋዕ ማህደር ወበስመ ማህደር ይጸዋዕ ሀዳሪ እንዲል፣ አንድም ሲያስታት ቅሉ በስጋ ከይሲ ተሰውሮ በልሳነ ከይሲ ተናግሮ ነውና። ይህስ እንደምንድን ነው ቢሉ አዳምና ሔዋን 7 ዓመት በገነት ሲኖሩ ሰይጣን በምን ምክንያት ላስታቸው እያለ ምክንያት አጥቶ ሲጠባበቃቸው ይኖር ነበር። እንስሳት፣ አራዊት፣ አዕዋፍ ስም ለመሰየም ወደ አዳም ሲመጡ በጎዳና አገኛቸው። እስከ 7 ዓመትስ ስም ሳይሰየሙ አይቀሩም ብሎ ለደጅ ጥናት ለተልእኮ ይመጡ ነበር። ከዕለታትም አንድ ቀን ለደጅ ጥናት ለተልእኮ መጥተው ሲመለሱ በጎዳና አገኛቸው። ወደ እሪያ ቢቀርብ አፍርሆ ወአደንገጾ ይላል። አስፈራው፣ አላስቀረበውም። ፈቀቅ ብሎ ቆሞ አይቴ ሖርክሙ ውሉደ መሬት፣ ወዴት ሄዳችሁ ነበር አላቸው። ከጌታችን ከንጉሠ ምድር ከአዳም ዘንድ ደጅ ልንጠና አሉት። ምንተ ይቤለክሙ አዳም፣ አዳም ምን አላችሁ ብሎ ምን አላችሁ፣ ምን ነገራችሁ አላቸው። ምንም ያለን ነገር የለም አሉት። ጥቂት ምንም አልነገራችሁም አላቸው። ከእኛ አንዳችንን አርደህ ብላ አልበህ ጠጣ ብንለው እኔ እንበለ አሐቲ ዕፅ ከአንዲት ዕፅ በቀር የከለከለኝ የለም፣ ሁሉን ግዛ ንዳ፣ ሁሉን ብላ ጠጣ ብሎ ሰጥቶኛል። ይህችንም ዕፅ የከለከለኝ ነፍጎኝ ተመቅኝቶኝ አይደለም፣ ሞተ ሥጋ ሞተ ነፍስ እንዳልሞትበት ለእኔ ብሎ ነው እንጂ አለን አሉት። ያን ጊዜ ምንኛ ከአፋፍ ላይ ቆሞልኛል፣ ከአፋፍ ላይ የቆመውን ሰው ገፍቶ መጣል ያቅታልን ብሎ እንደሚያስተው አወቀ። ሲያስታቸውስ በምን አድሮ አስቷቸዋል ቢሉ ለአዳም ተድላ ደስታ ሊሆን መልኩ ያማረ መዓዛው የሰመረ እባብ ተፈጥሮ በገነት ይኖር ነበር። በእርሱም አድሮ አስቷቸዋል። ይህስ በገነት ከአዳምና ከሔዋን በቀር ሌላ ፍጥረት አልነበረም ብሎ መልኳ ያማረ መዓዛዋ የሰመረ እባብ የግመል ወሳብሬ ያህል ሆና ተፈጥራ ነበር። በእርሱ አድሮ አስቷቸዋል። ይህስ እንደምንድን ነው ቢሉ ስም ለመሰየም ስትመጣ ከጎዳና አገኛት። እስከ 7 ዓመትስ ስም ሳትሰየም አትቀርም ብሎ ለደጅ ጥናት ለተልእኮ ስትመጣ በመንገድ ተገናኙ። ወዴት ትሄጃለሽ አላት። ከጌታዬ ከንጉሠ ምድር ከአዳም ዘንድ አለችው። መልኳ ነዋ፣ አብረን እየተጨዋወትን እንሄድ አላት። ነገሩስ ደግ ነበር፣ ምን ይሆናል? የእኔ መልክ ያማረ መዓዛዬ የሰመረ ነው። ያንተ መልክህ የከፋ መዓዛ የከረፋ ነው። ይህ እንደምን ይሆናል? እኔስ ከአንተ ጋር አልሄድም አለችው። እንግዲያውም መልካሙ የቱ ላይ ነው? የአንቺ መልክ የኔን ክፉ መልክ ያስወድደዋል። የአንቺ መዓዛ የኔን ክርፋት ይለውጠዋል፣ ያስመሰግነዋል። በዚያውም ላይ የአንቺ መልከ ቀና የሚታወቀው የእኔ መልከ ክፉ ሲኖር ነው ብሎ በከንቱ ውዳሴ ልቧን ደቃት። በከንቱ ውዳሴ የማይነደፍ የለምና እርሷም በከንቱ ውዳሴ ተጠልፋ ተከታትለው ሲሄዱ የዛች የገነት ጎዳናዋ ቀበቷ አይመችም፣ ጎጻቁጽ ነውና በዚህ ጎዳና እንወቅበት አላት። ምን እናድርግ አለችው። መጀመሪያ አንቺን ልዘልሽ፣ ኋላ እኔን ታዝኛለሽ አላት። አዝሏት ሄዶ እኩሌታ ጎዳና ሲደርሱ ፍዳ ጾርኩኪ ጹሪኒ፣ እንዳዘልኩሽ እዘይኝ አላት። አዘለችው። ቅቤ ከጋለ ደንጊያ ላይ ሲያኖሩት ቀልጦ እንደሚሰርጽ በእርሷ ስግው ሆኖ ተዋህዶ ሄደ። ከአዳም ዘንድ ሲደርስ በሃከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ጌታ አዳም እንዴት አደርክ እንዴት ሰነበትክ አለው። አዳምም ፍልጥ አርዌ ምድር፣ ንግግርህን ለይ፣ ንጉሠ ምድር ነኝ እንጂ ንጉሠ ሰማይ ነኝን አለው። አዳም መላእክት ጸሎተ አቁጣሮ አስተምረውት ነበርና ያን እስኪጨርስ ዝም አለው። አንድም የወንድ ልጅ አእምሮ ህዱእ ነውና ዝም አለው። ነገሩን አልተቀበለውም። ነገሩን እንዳልተቀበለውና ደስ እንዳላሰኘው አይቶ ወደ ሔዋን ቢሄድ እርሷ ስራ ፈታ እግሯን ዘርግታ እጇን በጭኗ ላይ አፍትላ አነባብራ አገኛት። በሃኪ ኦ ሔዋን ንግሥተ ሰማይ ወምድር አላት። ሴቶች ውዳሴ ከንቱ ይወዳሉና ይህን ቢላት ይስደስፈቅ አላት። ነገሩን እንደተቀበለችው አይቶ ምን ምን ብሎአችኋል አላት። እርሷም ከአንዲት ዕፅ በስተቀር ሁሉንም ብሉ ብሎናል። ያንቺንም የከለከለን ነፍጎን ተመቅኝቶን አይደለም፣ የሞት ሞት ትሞታላችሁ ብሎ ነው እንጂ አለችው።
እርሱም የሞት ሞት ትሞታላችሁ ብሎስ አይደለም አምላክ ትሆናላችሁ ብሎ ነው እንጂ ብሏታል። እርሷም መልስ ሳላት መልስ እንደሌላት ሆናለች። ይህን ዕፀ በለስ ብትበሉ የባህሪ አምላክ ትሆናላችሁ ቢላት በቅጠል የባህሪ አምላክ መሆን የሚገኝ ከሆነማ አንተ በልተው የባህሪ አምላክ አትሆንምን ብትለው መልስ ነበር። ቢጠላችሁ እንጂ ነው ቢላት ከጠላን ፍጠረን ሳንለው ለምን ፈጠረን ብትለው መልስ ነበረ። ቢመቀኛችሁ ነው እንጂ ቢላት ከተመቀኘንማ ሁሉን ብሉ ሁሉን ግዙ ንዱ ብሎ በምድር ፍጥረታት ላይ መቼ ይሾመን ነበር ብትለው መልስ ነበርና መልስ እያላት መልስ እንደሌላት ሆነች። ይህንንስ በምን ቋንቋ ነግሯታል ቢሉ ዓለም በተፈጠረበት በግዕዝ ቋንቋ ነግሯታል። ከዚያ አስቀድሞ አንድ ቋንቋ ይናገሩ ነበር። ወይትናገሩ አሐደ ከንፈር እንዲል አንድም የሁሉ ቋንቋ ተገልጦላቸው ያውቁ ነበር። ዘአዕዋፍ ድምፀ ወዘአራዊት ንቃወ ወመንፈስ ቅዱስ ያዕቆብ አእመረ ወለበወ እንዲል ሔዋን እንጨቱን ሊበሉት የሚያስጎመጅ አይተውትም ለዓይን ደስ የሚያሰኝ በጎንም ነገር የሚያሳውቅ እንደሆነ ባየሽ ጊዜ ነሥአት እምኔሁ ወበልዐት ወወሀበቶ ለብእሲሃ ምስሌሃ ወበልዑ እንዲል ከዕፀ በለሱ ቀጥፋ ለአዳም ሰጠችው፣ አብረውም በሉ። ቢበሉትስ እንደምን አድርገው በልተውታል ቢሉ ጥንቱንም ከፍጡር ከአዳም በታች አድርጎ ፈጥሮሻል። አሁንም ከእርሱ በላይ እንድትሆኚ አስቀድመሽ አንቺ ብዪ፣ ከዚህ በኋላ ለእርሱ ስጪው ብሏታል። አንድም የእርሷ ጸጋ ሲገፈፍ አይቶ እርሱ ደንግጦ ይተዋል ያመልጠኛል ብሎ ሔዋን የአምላክነት ስራ እንዲህ አይደለምና በቀኝ እጅሽ ለእርሱ ሰጥተሽ በግራ እጅሽ ያንቺን ይዘሽ ተያይታችሁ አንድ ጊዜ ብሉት ብሏታል። አንድም ወአግዓዞ ለአዳም ብሎ ነበርና ሔዋንንም ነፃ አወጣት። ሔዋን ምክንያተ ስህተት ናት፣ ከገሃነም አልወጣችም የሚሉ መናፍቃን አሉና ወአግዓዛ ሲልባቸው በዚህ ይረታሉ። አንድም አስከትላት መጥታ ነበርና ቢያያት አነሳሳት አነሳት። ሰአሊ ለነ ቅድስት። ሔዋንን ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመብርሃን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።